ጤና ይስጥልኝ ኢትዮጵያውያን፣ እንደምን አድራችኋል? ደምስ ነኝ። ያው እንደተለመደው በህይወት ጉዟችን ውስጥ እንደው ያለንን ነገር እየተቀባበልን እየተማማርን እንደ ሰው ለመኖር መተጋገዝ ስላለብን እዚህ ደግሞ ያለንን ተሞክሮ ሀሳብ መቀያየር በጎ ነው ብዬ ስለማስብ ነው። እንደምታውቁት መምህርም ሰው ያለውን ካልሰጠ ትውልድ በራሱ ባዶ ነው ይላሉ እና የኖርንበትን፣ የተማርነውን፣ ያየነውን፣ የታዘብነውን እውነት መቀባበል እንደ ሰው ለመኖር ከድህነታችን ለመውጣት በጣም አቋራጭ መንገድ ነው እና እንደው ስለ መልአከ መንክራት ግርማ ወንድሙ የተለያዩ ቪዲዮዎች እለቃለሁ። ዋናው ነገር ከእሳቸው የምንማረው ነገር ስላለ ነው እና ዛሬ አንድ የምንማረው ነገር ስላለ ያችን ነገር ላቀበላችሁ ነው። አስተያየታችሁን ለምትሰጡኝ፣ comment ለምታደርጉኝ በጣም አመሰግናለሁ። Subscribe አድርጉ፣ share አድርጉልኝ። እንማማር፣ ሀሳብ እንለዋወጥ፣ ሌላ ነገር የለውም። እንደምታውቁት እውነት የሚባለው ነገር እኔ እስከገባኝ ድረስ አሁን ያለው የዓለም ስርዓት ያሳለፍናቸው 30 40 ዓመታት ማወቅ የሚገባንን ነገር እንድናውቅ እድል አይሰጠንም። ዓለም የደበቀንን ነገር እየፈለፈሉ ከሚያወጡን ድንቅ አባቶቻችን መካከል እንደ ሰው እንድንኖር በሕይወቱ ላይ ከነቁ አባቶቻችን መካከል የተለየ ሀሳባቸውን እያካፈሉን በሕይወታችን ላይ አዲስ ምዕራፍ እንድንከፍት ከረዱን አባቶቻችን ግንባር ቀደሙ መልአከ መንክራት ግርማ ወንድሙ ናቸውና የእሳቸው ደግሞ ፍልስፍናና አካሄድ ዓለም ከሚሰጠን ፍልስፍና አካሄድ በተለየ መልኩ ከሰማይ የሚመጣ እውነት በመሆኑ፣ የተለየ ገጽታም በመሆኑ፣ የተለየ እይታም በመሆኑ እንደው በእሳቸው መንገድ የሄዱበትን ነገር የተከታተልን መማራችንን መቀጠል አለብን ብዬ ነው የማስበው። ዛሬ ግንቦት 22 2011 ዓመተ ምህረት ነው። እንደ ጠዋት ዩቲዩብ ላይ ገብቼ ስለ መምህር ያው አውስትራሊያ እንዳሉ ይታወቃል። ዛሬስ ምን አዲስ ነገር ይነግሩናል ብዬ ቪዲዮዎቻቸውን ስመለከት ቁጥር 58 ተለቋል እና መምህር ቤተክርስቲያን ገብተው የካህናት ልብስ ለብሰው ሲያስተምሩ ሳይ እምባዬ ነው የመጣውና እኚህን ድንቅ አባት እድሜ ልካቸውን ቤተክርስቲያን የኖሩትን ሰው፣ እድሜ ልካቸውን ለሰው እንደ ሰው መኖር ሲታገሉ የኖሩትን አባት የቤተ ክርስቲያን በር ዘግተንባቸው እስር ቤት ከተናቸው ስናጎሳቁላቸው ኖረናል እና አሁን ሀገራችን እንግዲህ ለውጥ መምጣቱን ተከትሎ መምህርም እንደው ቤተክርስቲያን ገብተው ሲያስተምሩ ሳይ እንደው በእውነት በጣም ነው ደስ ያለኝ። እና አውሮፓ፣ ወደ ካናዳ፣ ጀርመን፣ አውስትራሊያ በርካታ ሀገራት ሲሄዱ ሲያስተምሩን የነበረው፣ ሲፈውሱ የነበረው፣ ኢትዮጵያውያንን ሲረዱ የነበረው ወይ ስቴዲየም ውስጥ ነው ወይ የሆነ አዳራሽ ውስጥ ነበር እና አይደለም በሀገር ውስጥ አውሮፓና አሜሪካን ካናዳን ጨምሮ አውስትራሊያን ጨምሮ ሊያስተምሩ ሲሄዱ እንኳን እዛ ያሉት ቤተክርስቲያኖቻችን በራቸውን ዘግተውባቸው በስቴዲየም ውስጥ ወይም ደግሞ በአዳራሽ ውስጥ ነበር ሲያስተምሩ የነበሩት። እና አሁን መምህር በሀገር ውስጥም በውጭም ቤተክርስቲያን መቅደስ ውስጥ ገብተው እንደው በኩራት እንደው በእርጋታ ሲያስተምሩ ሳይ እውነት በጣም ደስ ነው ያለኝና መምህር ዛሬ የነገሩን የሚደንቅ ነገር አለ። በኋላ እነግራችኋለሁ። የሚገርም እውነት ማለት ነው። እግዚአብሔርን መቼስ በዓይናችን እያየንባቸው ካሉ ድንቅ አባቶች መምህር የመጀመሪያው ሰው ናቸውና እግዚአብሔርን ያየንባቸው፣ እውነትን የተመለከትንባቸው፣ የማይታየውን ነገር ያየንባቸው አባት ናቸውና ዛሬ የተናገሩት እውነት እጅግ በጣም ገርሞኛል። ከዛ በፊት ግን ከዛ እውነት ጋር የሚያያዝ እውነት ጽፌያለሁና እዚህ መጽሐፍ ላይ ባህር ዳር ከተማ የተካሄደ ከ1958 ዓመተ ምህረት ምናልባትም ከ60 ዓመት በፊት የተካሄደ አንድ እውነት አለ። ያ እውነት ኢትዮጵያውያን በድህነት ለመኖራችን፣ ለመጎሳቆላችን፣ ኢትዮጵያ ለኢትዮጵያውያን፣ ኢትዮጵያውያን ደግሞ ለኢትዮጵያ የማይሆኑበት ያልሆኑበትን ምክንያት እዚህ መጽሐፍ ላይ አስፍሬዋለሁ። በ1958 ዓመተ ምህረት ባህር ዳር ከተማ ላይ የሆነ እውነት ነው። በቪዲዮ የተቀረጸ እውነት፣ ማስረጃ ያለው እውነት ነው የጻፍኩት። ዛሬ መምህር ከዚህ እውነት ጋር ተመሳሳይ የሆነ እውነታ ደግሞ አውስትራሊያ ላይ ሄደው ተናገሩና ስሰማ ዛሬ የተናገሩትን ነገር በጣም ገረመኝ። በቃ እና እግዚአብሔር ሕልውናውን እየገለጠልን ነው። እኛ ማየት ስላልቻልን እንጂ እግዚአብሔርን በአካል እያየነው ነው። እና ያንን ነገር የመምህር የተናገሩትን ነገር ቁጥር 58 ላይ ቤተ መቅደስ ውስጥ ሆነው የቤተ ክርስቲያን ልብሰ ተክህኖ ለብሰው በሚገርም ድባብ ያስተማሩትን ትምህርት ሰፊ ቢሆንም የተናገሯት አንዲት ተሞክሮና እውነት በኋላ እነግራችኋለሁ። ቀድሜ ግን መጽሐፉን ላንብበላችሁ። ተመሳሳይ የሆነ እውነት ነው የምነግራችሁ። በ1958 ዓመተ ምህረት ቅዱስ ጊዮርጊስ ቤተክርስቲያን ላይ ልክ እንደ መምህር አይነት አባት ነበሩ የሚፈውሱ። እሳቸው ላይ የተሰራውን ደባና እግዚአብሔር የሰራውን ስራ ላንብብላችሁ። አሁን ደግሞ መምህር ግርማ ላይ የተሰራውን ደባና እግዚአብሔር የሰራውን የገለጠውን እውነት በኋላ እነግራችኋለሁ። ወደ መጽሐፉ ልግባ። በ1958 ዓመተ ምህረት ባህር ዳር ከተማ አነስተኛ መንደር ነበረች። በወቅቱ ከሰሜን አካባቢ የመጡ ከጎንደር ወይም ከኤርትራ ምናልባትም ከትግራይ ሳይሆን አይቀርም እንደ መልአከ መንክራት አይነት እውነተኛ ቅዱስ አባት በቅዱስ ጊዮርጊስ ቤተክርስቲያን ውስጥ ነበሩ። በባህር ዳር ቅዱስ ጊዮርጊስ ቤተክርስቲያን በባህር ዳር ላይ የመጀመሪያው ቤተክርስቲያን ነው። እዛ ውስጥ እንደ መምህር እግዚአብሔር ተልዕኮ የሰጣቸው ሰዎችን የሚፈውሱ አባት ነበሩ። ስለ እሳቸው ነው የምነግራችሁ። እውነተኛ ታሪክ ነው። በርካቶች ወደ እርሳቸው እየመጡ ከርኩሳን መናፍስት ባርነት ነፃ ይወጡ ነበር። እኚህ ሰው ከመንፈስ ቅዱስ ጋር ስለነበሩ የበርካቶችን ቀልብ በመሳብ እጅግ የተወደዱ ነበሩ። በዚህም አንዳንድ የቤተ ክርስቲያኑ ካህናት በቅናት የዓይናቸው ቀለም ይደፈርስና ለሴራ ይነሳሳሉ። በዚህም አንዲት ሴትን በገንዘብ ደልለው የልጄ አባት እርሳቸው ናቸው፣ ገንዘብ ተቆራጭ ያድርጉልኝ ብላ ክስ እንድትመሰረት በመግባባት ላይ ይደረሳል። ካህናቱም ወሬውን ለማናፈስ ዕቅድ አውጥተው ለተግባራዊነቱ መንቀሳቀስ ይጀምራሉ። ባህታዊው ሰው ያለ ወንጀላቸው ለፍርድ ቀርበው ሁኔታው ሲገለጽላቸው አይተዋት የማያውቋትን ሴት ከነልጇ ከተመለከቷት በኋላ ወደ ፈጣሪ ቀና በማለት አምላኬ ሆይ ይህን ድርጊት ፈጽሜ ከሆነ እዚሁ ሕይወቴ ትለፍ፣ አለበለዚያ ሴቲቱ ከነልጇ እዚሁ ሕይወቷ እንዲያልፍ በማድረግ ሕልውናን ግለጽ በማለት ቅሬታቸውን በእንባ ይገልጻሉ። ከሰከንዶች በኋላ ፈጣሪዋን በገንዘብ የለወጠችው ሴት እዛው ከነልጇ ተዝለፍልፋ ወድቃ ሕይወቷ ያልፋል። ፈጣሪ ከጎናቸው እንደሆነ እርግጠኛ የነበሩት አባት እንባቸውን እንደ ጎርፍ እያፈሰሱ ድምፃቸውን ከፍ በማድረግ ባህር ዳር የተወለደብሽ ይከክብሽ፣ ከሌላ ቦታ የሚመጡብሽ ይንፈላሰሱብሽ በማለት ምሬታቸውን በለቅሶ ገልጸው ባህር ዳር ሳያድሩ ወጥተው እንደቀሩ ከታማኝ ምንጮች ለመረዳት ችያለሁ። ይህ እንግዲህ እውነተኛ ታሪክ ነው። ሰውየው ባህታዊ ሰው ናቸው። ሰዎችን ይፈውሱ ነበረ። ሌሎችን ካህናት ቀና ብሎ የሚያያቸው ሰው አልነበረም። ሌሎቹ ካህናት እንግዲህ ከሰዎች ጋር አብረው የካህናቱን የሰውየውን ያልፈጸሙትን ነገር እንደፈጸሙ አድርገው ፍርድ ቤት ላይ ሲያቆሟቸው እኚህ ባህታዊ ሰው በምሬት ይሄን ፈጽሜ ከሆነ ፈጣሪ ግደለኝ፣ ሐሰት ከሆነ ደግሞ ሴትዮዋን ላይ እርምጃ ውሰድ ብለው ምሬታቸውን ሲያቀርቡ እዛችው ላይ ሕይወታቸው አልፏል። የፈጣሪ ቀኝ የሆኑ ሰዎችን ስናስከፋ የሚፈጠረው ፈጣሪ የሚፈርድብን ፍርድ አንድ ሰው መግደል አይደለም። የዛችን ከተማ ሰው በአጠቃላይ እንደሚያጎሳቁል ከዚህ ህይወት ተምሬያለሁ። አሁን ባህር ዳር ላይ ከተማዋና ሰውን ስታዩ ባህር ዳር ተወልደው ያደጉ ልጆች ሳይሆኑ ባህር ዳር ላይ ጥሩ ኑሮ እየኖሩ ያሉት ከሌላ ቦታ የመጣ ነው ሰዎች ነው። ባህር ዳር መንፈሱ ተመችቶን ባህር ዳር በፍቅር አጥምዳን እየተመላለስን እየኖርን ያለ ነው። ባህር ዳር ሊኖሩ ሰዎች ደግሞ ወይ አውሮፓ ናቸው ወይ አዲስ አበባ ናቸው። ባህር ዳር አትመቻቸውም። የባህር ዳር መንፈስ ባህር ዳር ላይ እትብታቸውን ለቀበሩባቸው ሰዎች አልተመቸችም። ከሌላ ቦታ ለመጣ ነው ከዚሁ ሀገራችን ቢሆንም ከጎንደር፣ ከአዲስ አበባ፣ ከትግራይ፣ ከቤኒሻንጉል፣ ከኦሮሚያ፣ ከመቀሌ፣ ከተለያየ ሀገር የመጣነው ሰዎች ግን የባህር ዳር መንፈስ ተመችቶን ባይኖረንም ተመስገን ብለን ባህር ዳር ላይ እየኖርን እንገኛለን። ከባህር ዳር መሄድ እየቻልን የባህር ዳር መንፈስ የባህር ዳር ፍቅር አስሮናል። አነሰን በዛም እየተጠቀምን ህዝቡን እየጠቀምን እንገኛለን። ሀገራችን እየጠቀምን እንገኛለን። ይሄ የሆነው እኛ በተማርነው ሂሳብ አስልተን ሰርተን ሳይሆን የባህር ዳር ላይ ያለው መንፈስ እንዲመቸን ወይም እንዳይመቸን ያደረገው የእኚህ ቅዱስ አባት እንባና ለቅሶ ነው። ወደ መልአከ መንክራት ግርማ ወንዱ ልመለስ። ዛሬ የሰማሁት ቪዲዮአቸው ላይ መምህርን ያልሰሩትን ስራ ሰርተዋል ብለን እስር ቤት ከተናቸው ነበር። ከገቡት ሰዎች አንዱ መስክሮ በወጣ በንጋታው ሕይወቱ እንዳለፈ ዛሬ መምህር መልአከ መንክራት ግርማ ወንድሙ ሲናገሩ በጆሮ ያድምጫለሁ። እንግዲህ እግዚአብሔር የለም የምንል ሰዎች ሀገራችንን ለጉስቁልና ለድህነት እየዳረግን መሆናችንን ማስተዋል ይኖርብናል። ምን ማለት ነው? ኢትዮጵያውያን በሙሉ በስደት የምናልቀው የሚበላ ሳይጠፋ ያለንበት ከተማ የተወለድንበት ከተማ የማይመቸን መቶ ሺዎችን አውጥተን በበረሃ የምንሰደድ በበረሃ የምናልቀው የተወለድንበት ከተማ መንፈስ ስለማይመቸን ነው። ሰላም የለንም። ሰላም ግን የሌለን ቅዱሳኖቻችን ላይ በምንፈጥረው በደል ወይም ከፊት ያስቀደምናቸው ሰነፎቻችን በቅዱሳን አባቶቻችን ላይ የሚፈጥሩት በደል በአባቶቻችን ምሬት ፈጣሪ የሚወስደው እርምጃ ያስከተለብን በደል መሆኑን መጠራጠር የለብንም። መምህር ዛሬ ምን አሉ? 3 ብር እየተከፈለኝ ሳገለግልባት የኖረችው ቤተክርስቲያን በሯን ዘግታብኝ የአዳራሹን በር ወለል አድርጋ ከፍታልኝ የሚመጣውን በደል ሁሉ ተቀብዬ ስኖር ለኢትዮጵያውያን እንደ ሰው መኖር ስታገል እስር ቤት አስገቡኝ። እስር ቤት ገብቼ የመሰከረብኝ አንድ ሰው በንጋታው ሕይወቱ አለፈ አሉ። አዘኑ። እግዚአብሔር በሚወስደው እርምጃ አዝነዋል በሰውየው ሞት። ግን የእግዚአብሔር ስራ ላይ ጣልቃ መግባት አይችሉም። እንደ አሁን ጉዳዩ የመምህር ጉዳይ አይደለም። እኔ ቪዲዮዎች ላይ በአብዛኛው ይሄን መጽሐፍንም ለገበያ ሳወጣ ስለ መምህር ግርማ ወንድሙ እንድንዘምር ለመልአከ መንክራት ግርማ ወንድሙ አይደለም፣ የእሳቸው ጉዳይ አይደለም። እሳቸው ይሄ መጽሐፍ ተጻፈ አልተጻፈ ጉዳያቸው አይደለም። የእሳቸው ስብዕና እነኛ ስብዕና ህይወትን እኛ በምናይበት መነጽር አይደለም የሚያዩት። መምህር ይህን መጽሐፍ አይተዋል፣ አንብበዋል፣ ደውለው በጣም አመስግነውኛል፣ በርታ ብለውኛል። ከዛ ውጪ ምንም ነገር የለም። በመድረካቸው እንኳን ስለዚህ መጽሐፍ አልተናገሩም። የእሳቸው የህይወት ፍልስፍና ሰው እንዲያጨበጭብላቸው ሰው እንዲከተላቸው አይደለም። ሰው ሰው እንዲሆን መርዳት ነው እና ይሄን መንገዳቸውን ይሄን እግዚአብሔር የሰጣቸውን ተልእኮ ያደናቀፈ አንድ ሰው ህይወቱ በንጋታው ነው ያለፈው። ፍርድ ቤት መስክሮ በንጋታው ነው ህይወቱ ያለፈው እና ተመሳሳይ ታሪክ ነው የምነግራችሁ። ስለዚህ ከሳቸው የህይወት መስመር ከሳቸው የህይወት ጉዞ የምንማረው ነገር እጅግ በጣም በርካታ ነው። ሌላ አንድ ነገር ልጨምርላችሁ። እውነት ለመናገር ባሳለፍናቸው 30 ዓመታት በስብዕና ፈርሰን ለገንዘብ ወይም ለቁሳቁስ እንድንኖር ተደርገናል። በተጠና ስልት በተጠና አካሄድ ስብዕናችን፣ አስተሳሰባችን፣ አመለካከታችን ፈርሶ ለዘመናት አባቶቻችን የገነቡት አንድነት፣ ህብረት፣ አብሮ መብላት፣ አብሮ መጠጣት፣ መፋቀር ከነ ችግራቸው ቅድም የነገርኳችሁ ታሪክ ባህር ዳር የተከናወነው ታሪክ ከ60 ዓመት በፊት ነው። እንግዲህ ከ60 ዓመት በፊትም ልባሞች እንደነበሩ ሁሉ ማለት ለሰዎች የሚኖሩ ለሀገር የሚኖሩ ሰዎች እንዳሉ ሁሉ ለጥቅማቸው ለራሳቸው የሚኖሩ ሰዎችም እንዳሉ ማወቅ አለብን። የቀደሙት አባቶቻችን ሁሉ ልባሞች ናቸው፣ ለህዝብ ለሀገር ነው የኖሩት አይባልም። በእያንዳንዱ ስርዓት ውስጥ መልካም ነገር እንዳለ ሁሉ መጥፎም ነገር አለ። ባሳለፈው 30 ዓመታት ውስጥ ካሉት መልካም ነገሮች እንዳሉ ሆኖ አንዱና በጣም ጥሩ ያልሆነው ነገር ምንድን ነው? በስብዕና ፈርሰናል። ለሀገር ለሕዝብ የምንኖር ሰዎች በርካቶች ነበርን። ኢትዮጵያን እንደ ኢትዮጵያ እንደ አንድ የምንኖር ሰዎች ነበርን ከነ ችግሮቻችን። ባለፉት 30 ዓመት ግን ፈርሰናል። በስብዕና ፈርሰን በቁሳቁስ አድገናል፣ በገንዘብ አድገናል። አሁን አሁን ባለንበት ጊዜ ለእኔ የሚል ሰው በጣም በርካታ ነው። ኪሱ ሲገባ ገንዘብ ሲያገኝ ደስ ይለዋል። የጓደኛው ነገር አያሳስበውም። እንደውም አሁን ስለ ራሱ ብቻ አይደለም ጎጠኞች ሆነናል። በቃ ይሄ የብሔር የምታውቁት ነገር ነው። በቃ የኔ ብሔር ብቻ ሌላው የራሱ ጉዳይ የሚሉ መድረክ ተሰጥቷቸው እያየን ነው የምንገኘው። አያገባኝም የሌላው ጉዳይ እንደፈለገው እኔ ብቻ የሚሉ፣ እኔ ብቻ ማለት እንደ ቅዱስ ነገር ተቆጥሮ እንደ መልካም ነገር ተቆጥሮ ሰዎች ተደራጅተው ኢትዮጵያን አይደለም ሀገርን የማፍረስ አካሄድን አጠናክሮ እየሰሩ እንደነበሩ ያሳለፍናቸው ታሪኮች ግልጽ ናቸው። እና ዛሬ በየተቋሙ በያለንበት ቦታ እያንዳንዳችን የማይገባ ጥቅም ስናገኝ ዝም እንላለን። የጓደኛችን ጥቅም ተነክቶ ኪሳችን ሲገባ ዝም እንላለን። በኋላ ደግሞ የሚገባን ነገር ተሰጥቶ ሌላው ሲሰጥ ደግሞ እናኮርፋለን። እኔ ብቻ የሚል ትውልድ እንዲፈጠር ተደርጓል። በስብዕና ፈርሰናል። ድህነት እንደ አንድ ምሳሌ ወደ ዋናው ነገር ልግባላችሁ። መምህር ምን ብለዋል? እኔ በጣም የሚገርመኝ ከእሳቸው የተማርኩት አንደኛው ነገር ስለ ድህነት የተናገሩት ነገር ነው። ባሳለፍናቸው ዓመታት በድህነት ኖረናል አሉ። አሁን ያለንባቸው የ30 ወይም 20 ዓመታት ግን ከቀደመው እጅግ የባሰ ነው የሚል መልእክት ያለው ነገር ተናግረዋል። ምንድን ነው ያሉት? ድህነት አሁን ባለንበት ዘመን ድህነት ተቆላልፎና ተወሳስቦ ሁሉንም የአዳም ዘር ተጨናቂ አድርጎታል አሉ። አሁን በቅርቡ የተናገሩት ነው። በቀደመው ዘመን የነበረውን ድህነት ፈጽመን ሳናስወግድ ወይም ሳንቀንስ ያ ድህነት እንዳለ ሆኖ የገንዘብ ድህነት ማለታቸው ነው። አሁን ድህነታችን ተወሳስቦና ተቆላልፎ ሁሉንም የአዳም ዘር ተጨናቂ አድርጎታል አሉ። ምን ማለታቸው ነው? እያንዳንዳችን በአንድ ወይ በሌላ የድህነት አይነት ተይዘን ከሰላም ከፍቅር ተቆራርጠን በችግር ውስጥ ነን ያለ ነው ማለታቸው ነው። አንድ ሁለተኛ፣ ድህነት የገንዘብ ብቻ አይደለም፣ ሌላም የድህነት አይነት አለ እያሉን ነው አባ። እኔ ደግሞ እንዴ ሌላ የድህነት አለ እንዴ ብዬ እንደው ስጎረጉር 10 አይነት የድህነት አይነቶች እንዳሉ ትምህርት ቤቶቻችን ያልነገሩን፣ መንግስቶቻችን ያልነገሩን፣ ድህነት ሲባል ገንዘብ ብቻ እንድናስብ ተደርገን ኖረናል። ስለ ገንዘብ እንድኖር ተደርገናል። ስለ ገንዘብ ብቻ እየኖር በስብዕና እንድንፈርስ ተደርገናል። 10 አይነት የድህነት አይነቶች እንዳሉ እንደው እዚህ መጽሐፍ ላይ አካትቼዋለሁ። እንደው የተወሰነውን ነገር ላጫውታችሁ፣ የተወሰነው ነገር ላንብብላችሁ። ከገንዘብ ድህነት የባሰ የአዳምን ዘር ኢትዮጵያውያንን እያጎሳቆለ የሚገኝ የድህነት አይነት እንዳለ ምዕራፍ 1 ላይ እንደው በሰፊው አስፍሬዋለሁ። አለፍ አለፍ እያልኩኝ እንደው አንድ ሁለት ሶስቱን ልንገራችሁ ወይም ላንብብላችሁ። የገንዘብ ድህነት ለዘመናት የኖርንበት የድህነት አይነት ነው። ከዓለም የመጨረሻዎቹ ድሃ ሀገራት መካከል እንደምንገኝ ይታወቃል። ይሄ የድህነት አይነት እስካሁን ድረስ አብዛኛውን ኢትዮጵያዊ እንዳልተላቀቀ እናውቃለን። የዚህም መንስኤ ምን እንደሆነ የሚታወቅ ነገር ነው። ላንብብላችሁ። በሁለተኛ ደረጃ በመጽሐፉ በጥልቀት የተዳሰሰው የድህነት አይነት የደህንነት ድህነት ነው። የደህንነት ድህነት ነው። ይህ የድህነት ገጽታ በዋናነት ለገንዘብ ድህነት የዳረጉንን ሰነፍ የፖሊሲ ሰዎች፣ ፖለቲከኞች ማለት ነው፣ እያጎሳቆለ ያለ የድህነት ገጽታ ነው። በግፍና በወንጀል ተግባር ተሰማርተው ኢትዮጵያን ለገንዘብ ድህነት የዳረጉና የሚዳርጉ ወንድምና እህቶች ከደህንነት ድህነት እንደማያመልጡ ለመገንዘብ ችያለሁ። በርካታ ነገሮች ተጽፈዋል እና እንድታነቡ ትጋብዛችኋለሁ። ከገንዘብ ድህነት የበለጠ ሌላ የድህነት አይነት እንዳለ ከነመንስኤው በመጽሐፉ ተዘርዝሯል። ተንኮል የሚሰሩ፣ ለገንዘብ የሚኖሩ ሰነፎች ገንዘብ ኪሳቸው ቢያብጥም ሰላም፣ ፍቅር ሳይኖራቸው ተጨንቀው እንደሚኖሩና የሚያስከትልባቸው ጭንቀትና ውጥረት በገንዘብ ከተቸገርነው ሰዎች እጅግ የባሰ መሆኑን በመጽሐፉ ለማሳየት ሞክሬያለሁ። እንድታነቡት እጋብዛችኋለሁ። ወደ ሶስተኛው የድህነት አይነት ልለፍ። በሶስተኛ ደረጃ በመጽሐፉ የተጠቀሰው የድህነት አይነት የፍቅር ድህነት ነው። የፍቅር ድህነት መንስኤ በርካታና የተወሳሰበ እንደሆነ መጽሐፉ ይጠቅሳል። ስሜታዊነትን ከምክንያታዊነት አስበልጠው የሚመለከቱ ወገኖች በሙሉ ለፍቅር ድህነት የተጋለጡ እንደሆኑ መጽሐፉ ያስነብባል። ስሜትን በጭፍን መከተል የፍቅር ድሃ ለመሆን አይነተኛ መንስኤ እንደሆነ አጽንኦት ተሰጥቶት መጽሐፉ ተተንትኗል። በድፍረት ወይም በቸልተኝነት የነውር ተግባራትን የሚፈጽሙ ሰዎችም በተመሳሳይ ለፍቅር ድህነት የመገለጣቸው ዕድል ሰፊ መሆኑን መገንዘብ አስቸጋሪ አልነበረም። የጭካኔ ተግባር ሰለባ መሆን ለፍቅር ድህነት እንደሚዳርግም ለማስተዋል ችያለሁ። ሰዎች በሚፈጽሙት በደል ቀስ በቀስ ከፍቅር መንፈስ እንደሚርቁም መጽሐፉ በስፋት ይተነትናል። የሕይወት ጣዕም ትርጉምና ፋይዳ ጠፍቷቸው ራሳቸውን በማጥፋት ላይ ያሉ በሙሉ የፍቅር ድሃዎች መሆናቸውን ልሂቃኑ ያስረዳሉ። በእያንዳንዱ ቀን በፈቃዳቸው ራሳቸውን የሚያጠፉ የአዳም ዘሮች በሺዎች መቆጠር ከጀመሩ ዓመታት አልፈዋል። ዓለማችን ብሎም ሀገራችን በፍቅር ድህነት ስር በወደቁ ሰዎች እንደተጥለቀለቀች ማስተዋል ቀላል ነው። የፍቅር ስሜት ከኢትዮጵያውያን ሕይወት እየራቀ በመምጣቱ በሰዎች መካከልም ሰላም እየቀዘቀዘ ጠብና ጭካኔ እየሰፋ መምጣቱን ማስተዋል ይቻላል። በርካታ ነገሮች አሉ። ፈርሰናል ማለት በቃ ከፍቅር ተነጥለናል። ፍቅር የለንም፣ አንተሳሰብም፣ ራስ ወዳዶች ነን። ወጣቱ፣ ሽማግሌው እንደ ሀገር ችግር ውስጥ የወደቅ ነው። ኢትዮጵያ ለኢትዮጵያውያን፣ ኢትዮጵያውያን ለኢትዮጵያ ያልሆኑት ሆን ተብሎ በስብዕና ለዘመናት የተገነባውን ፍቅር በተለያየ መልኩ እንዲሸረሸር መደረጉ ነው። ይህ እንግዲህ መልአከ መንክራት ግርማ ወንድሙ ከሰጡት ትንታኔ ተወስዶ እንደው በስፋት ሰፋ ብሎ በምሳሌ ከህይወት መንገዳችን ከህይወት ተሞክሯችን ጋር ከፖለቲካ ከኢኮኖሚ አካሄዳችን ጋር ተመሳጥሮ የቀረበ መጽሐፍ ነው። እንድታነቡት በስፋት እጋብዛችኋለሁ። እንግዲህ የህይወት እይታችንን ትምህርት ቤት ከሚነግረን በላይ ፈጣሪ የሚነግረን ነገር፣ ዓለም የደበቀብን እውነት በመምህር ግርማ ወንድሙ እየተገለጠ ከህይወታችን ጋር እየተሳሰረ ያለውን ነገር እንድነው ልቀጥል። በአራተኛ ደረጃ የተተነተነው የድህነት አይነት የማንነት ድህነት ነው። ማንነት የተለየ ትርጉም ያላት አነጋጋሪ ቃል ናት። የማንነት መገለጫዎች ተብለው ከሚጠቀሱ እሴቶች ውስጥ ብሔር፣ ሃይማኖት፣ ጾታ፣ ቋንቋ፣ የትውልድ ቦታና የቆዳ ቀለም ዋና ዋናዎቹ ናቸው። በዘራችን ወይም በብሔራችን አንድ ማንነት ሲኖረን፣ በሃይማኖታችን ደግሞ ሌላ ማንነት ይኖረናል። በቆዳ ቀለማችን እንደዚሁ ሌላ ማንነት አለን። የሰው ልጅ በጾታው፣ በቋንቋው፣ በጸባዩ፣ በሀብት ደረጃውም እና በባህሉ ሌላ ማንነት ይኖረዋል። የሰዎች ማንነት አንጻራዊ እንደሆነ ሁሉ ሙሉ በሙሉ ፍጹም ተመሳሳይ ወይም ፍጹም ተቃራኒ ማንነት እንደሌለ ለመገንዘብ ችያለሁ። ፍጹም ተመሳሳይ ማንነት በምድር ላይ እንደሌለ ቢታወቅም፣ ፍጹም ተመሳሳይ የሆነ ማንነት በምድር ላይ እንደሌለ ቢታወቅም፣ ሰነፎች ለስልጣን ሲሉ እያዋከቡን ለማንነት ድህነት እየዳረጉን እንደሆነ ማስተዋል ይቻላል። ዛሬ በማንነት ድህነት ግራ ያልተጋባ ሰው የለም። ከገንዘብ ድህነታችን በላይ፣ ከቁሳቁስ ድህነታችን በላይ እያስቸገረን ሰላም እየነሳን ያለው የማንነት ድህነት ነው። በብሔር፣ በቋንቋ፣ በወንዜ ተከፋፍለን የጎሪጥ የምንታየው ባሳለፍናቸው 30 ዓመታት የተወጋነው መርዝ ነው። በቤታችን ተመሳሳይ ማንነት የለም። እኔ ከወንድሜ ጋር በባህሪ አንገናኝም።
በጸባይ አንገናኝም። ስለዚህ እኔ ጓደኛ የሚሆነው አንድ ሰው ሊቀርበኝም ሊርቀኝ የሚችለው ባለን የስብዕና የባህሪ አንድነት እንጂ በደም ትስስር አይደለም። በደም ትስስር ተጋብተው የራሴን ቋንቋ ነው ማገባው በሚል ሂሳብ የማይሆን ቁርኝት ውስጥ ገብተን የተቸገርን እጅግ በጣም ብዙዎች ነን። በንግዱ ዓለም በብሔር ነው፣ በትምህርቱ ዓለም ሁሉ ነገር በባህሪ ሳንጣጣም ዘር ብቻ እየቆጠርን በወንዜ ልጅነት እየተገናኘን ሰላማችንንም አጥተን ሌላውንም ሰላም እየነሳን እየኖር ሀገር እያፈረስን ያለን በርካቶች ነን። ከሁሉም ድህነት በላይ የማንነት ድህነት እጅግ እያስቸገረን ነው። አባታችን መልአከ መንክራት ግርማ ወንድሙ በሚስጥር ከነገሩን እውነት አንደኛው ይሄ ነው። ለዘመናት ያጎሳቆለን ድህነትን፣ የገንዘብ ድህነትን ሳንቀርፍ ድህነት ራሱ ተወሳስቦና ተጠላልፎ ሁሉንም የአዳም ዘር ተጨናቂ አድርጎታል እያሉ ነው። ገንዘብ ያለው ገንዘብ ከሌለው በላይ ተጨናቂ ነው። ራሱን አልኮል ውስጥ የሚደብቀው፣ ራሱን ሱስ ውስጥ የገባው፣ በመድኃኒት የሚተኛው፣ እንቅልፍ ያጣው ገንዘብ የሌለው ሰው አይደለም። ገንዘብ ዘርፈው ድሃውን ኢትዮጵያን ለድህነት ዳርገው እንቅልፍ እየተኙ ያሉ ሰዎች የሉ። ሁሉም ተጨናቂ ነው። ኢትዮጵያን በድሎ በሰላም መኖር እንደማይቻል፣ ቅዱሳንን በድሎ በሕይወት መኖር እንደማይቻል በሕይወቴ በዓይኔ እያየውና እየተመለከትኩ ነው። እና እንማማር፣ እንደ ሰው እናስብ። ተማር የምንል ሰዎች ደግሞ ብሰናል። ሁሌ አንድን ሰው ክፉ ነገር ነው የምንመለከተው። እኛ ያን እድል ደግሞ ስናገኝ ተመሳሳይ ነገር እንፈጽማለን። እንደው ወደ መጽሐፌ ልመለስ። ይሄ መጽሐፍ እንድታነቡ ትጋብዛለሁ። ልባሞች የሚል ርዕስ አለው። መምህር የልባሞቻችን ምሳሌ ናቸው። በቤተ ክርስቲያን ውስጥ ካለ አንድ ሰው ወስጄ ነው እንግዲህ መልካም ነገር ይገኝበታል የሚባለው ተቋም እንደዚህ ከሆነ ሌላ ቦታ ምን እንደሚመስል መረዳት ከባድ አይደለም። ሰዓት እየሄደ ነው፣ ደቂቃ እየሄደ ነው። መጽሐፉ እንድታነቡ ትጋብዛችኋለሁ። በአምስተኛ ደረጃ ያለ የእውቀት ድህነት አለ። ይሄ እጅግ በጣም የተንሰራፋበት ነው። በተለይ ዩኒቨርሲቲዎች የድንቁርና ቦታዎች መሆናቸውን እያሳዩን ነው። ሌላው የተሳትፎ ድህነት አለ። አንዳንዱ ይጠቀማል፣ አንዳንዱ ይጎዳል። ይሄ በማንነት ድህነት ውስጥ በመሆናችን በማንነቱ ድሃ የሚሆን በማንነቱ ሀብታም የሚሆን በጣም ብዙ ነው። የተሳትፎ ድህነት፣ የተጠቃሚነት ድህነት በጣም ሰፊ ነው። የነፃነት ድህነት በሰፊው መጽሐፉ ተጠቅሷል። በመጨረሻም የአምልኮ ድህነት እንደዚሁ መጽሐፍ 10 የድህነት አይነቶች አሉ። እንድታነቧቸው እጋብዛችኋለሁ። በቃ እንማማር፣ እንተጋገዝ። የወደፊቱን ትውልድ ወይም ደግሞ ቀጣይ ህይወታችንን እንደ ሰው ለመኖር ሁላችንም አይናችንን እንግለጥ፣ እንደ ሰው ለማሰብ የህይወት እይታችንን እናስተካክል። በተለይ በተለይ በየተቋማቱ ልባም የሆኑ ሰዎቻችን ላይ በር መዝጋታችን ለድህነት እንደዳረገን እንደው በድጋሚ ማስፈር እፈልጋለሁ። ልባሞች ሆነን ለሀገራችን ለወገኖቻችን የምንኖርበትን አቅም እንድናገኝ የአባቶቻችን ኃይል ያግዘን ለማለት እፈልጋለሁ። በሌላ ቀን እመለሳለሁ። Share አድርጉት፣ comment አድርጉኝ፣ እንማማር። ሀሳብ ልንለያይ እንችላለን። በሀሳብ መለያየት ለእድገት ጥሩ ነው ብዬ አስባለሁ። ሁላችንም ደካሞች ነን። ሁላችንም ከነ ድክመታችን ነው የምናወራው። እኔ እዚህ ጋር ቆሜ እንዲህ አይነት ነገር ስናገር በርካታ ደካማ ጎን እንዳለኝ እኔ ነኝ የማውቀው እና የሰዎችን ደካማ ጎን እንዳለ ሆኖ ብቻ እንደው ጠንካራ ነገራቸውንም ትንሽ ነገር ካለ ያንን እያጎለበትን እንደው በጎ ነገሩን ብናይ ራሱ ተጠቃሚ ነው ራሳችንን። እና ይሄ በሳይንሱም ቀና የሚሆን ሰው በጎውን ነገር የሚመለከተው ተጠቃሚ ነው የሚሆነው። እና እንደው የአባታችንን ትምህርቶች፣ ቪዲዮዎች ሬዲዮ አቢሲኒያ ላይ ያሉትን፣ በዩቲዩብ ላይ ያሉትን እያያችሁ እንደው ህይወታችሁን እይታችሁን በማስተካከል እንደ ሰው እንድትኖሩ እድል እንድታገኙ ጋብዛለሁ። በሌላ ቪዲዮ እመለሳለሁ። አመሰግናለሁ። መልካም ቀን ይሁንላችሁ።